ተከበብኩኝ ብሎ ምንም ነገር በሌለም ተከበብኩኝ ብሎ ተነሱ ሰው መንገድ ዝጉ፣ ሰው ግደሉ ብሎ ሰው አስገድሎ 97 ሰው ካስገደለ በኋላ፣ 97 ሰው ከሞተ በኋላ ይህን ጉዳይ አስመልክቶ ሰው ሲጠይቀው ሚዲያ ላይ ቀርቦ አልጸጸትም። አቤት አልጸጸትም። እሱ አልጸጸትም ብሎ ሚዲያ ላይ መናገሩ እኮ አይደለም። ወፊት ምን ብሎ መጣ? ተመልሶ መጽሐፍ አድርጎት መጣ። አልጸጸትም ብሎ ለተናገረው ነገር፣ ላደረገው ነገር ምንም አይነት ጸጸት የማይሰማው ሕሊና ቢስ ሰው አልጸጸትም ብሎ በመናገሩ ስናፍር ይባስ ብሎ በመጽሐፍ ይዞት አልመጣም። ቅሌቱ።
ኢትዮጵያዊ ጠራዝ የነጠቁ ብሔርተኞች መሪ ሆኖ ነው የመጣው ጀዋር። የፋኖ፣ የኦነግ፣ የወያኔ የሆነ ብጥቅጣቂ ብጥቅጣቂ ይሄ ጫፍ ረጋጭ ብሔርተኛ ጀዋር የነዚህ መሪ ሆኖ ነው የመጣው። የዶክተር አብይ ብልጽግና ሰፌድ ህብረ ብሔራዊ ኢትዮጵያዊነትን ነው የምታቀነቅነው። የጀዋር ሰፌድ ደግሞ ኢትዮጵያን ስም መጥራት ሳይሆን ትግሬ፣ አማራ፣ ኦሮሞ የሚሉ ጽንፈኞች ግን በጋራ ዓላማ አንድ ቤት ውስጥ መኖር የማይችሉ የእነሱ መሪ ሆኖ አብይን ላውርድ እኔን ደግፉኝ ብሎ በአማርኛ የተናገረው ጀዋር ምርጫ ቅስቀሳ ነው። ምርጫ ቅስቀሳ ትናንት በተጓዘበት Out of ኦሮሚያ የሚለው ቅስቀሳ ዶክተር አብይን ማሸነፍ እንደማይችል፣ እንደተበላ፣ እንደከሰረ ገብቶታል። እንደከሰረ so የእሱ ግሪሳ ደጋፊዎች ምንም ችግር የለም። በጥቅሉ ግን እዛ ሜዳ ላይ የተደረገ ሞጣ ቀራኒዮ በለው፣ ዶክተር አብይን በመስደብ የምታረገው የፖለቲካ ቅቡልነት የኢትዮጵያ ሕዝብም ሆነ የኦሮሞ ሕዝብ የተበላበት እቁብ ነው። ሀሳብ አምጣ ነው የሚሉ።